ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው
እንደምን ዋላችሁ? ደህና ናችሁ ወይ? ይህ በየሳምንቱ ከሲልቨር ስፕሪንግ ሜሪላንድ እየተላለፈ የሚቀርብላችሁ ተከፍሏል የተሰኘው ፕሮግራም ነው። ይህ ፕሮግራም የሚተላለፈው ከ Mission for Nation International Church ነው። ዛሬ ይዤላችሁ የመጣሁት የወንጌል መልእክት አለ። በዚህ የወንጌል መልእክት ብዙዎቻችሁ እየተለወጣችሁ እንደሆነ አምናለሁ። Because እግዚአብሔር የሚነግረን የእውነት ቃል ሰዎችን የሚለውጥ ስለሆነ ማለት ነው። ዛሬ ከሐዋርያ ስራ ምዕራፍ 10 አንድ ክፍል እናነብና በዛ ክፍል መሰረት መጽሐፍ ቅዱስ ምን እንደሚል አንዳንድ ነገሮችን አሳያችኋለሁ ማለት ነው። እግዚአብሔር የተባረከ ይሁን። ሐዋርያ ስራ ምዕራፍ 10 ከቁጥር 35 ጀምሮ አነበዋለሁ። ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። እንደዚህ ይላል። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል። አያችሁ፣ ጴጥሮስ አንድ ነገር አስተውያለሁ አለ። ጴጥሮስ ማለት አይሁዳዊ ነው። ስለ አሕዛብ ምንም አይነት ፍላጎትም ማወቅም የማይፈልግ ሰው ነው። ነገር ግን በክርስቶስ ኢየሱስ አምኖ ከዳነ በኋላ ምን እንዳስተዋለ በመጽሐፍ ለእኛ ይነግረናል። ምን አለ? እግዚአብሔር ለሰው ፊት እንደማያደላ። የመጀመሪያው ነገር እግዚአብሔር ለሰው ፊት ምን አያደርግም? አያደላም። አያችሁ፣ ለዚህ ነው ኢየሱስ ክርስቶስ ወደዚህ ምድር መጥቶ ዋጋን ሲከፍል የከፈለው የሰውን ፊት ሳያደላ ለአዳም ዘር በሙሉ፣ ከአዳም ወገብ ለወጣን ለኛ፣ በማንኛውም አይነት ሁኔታ ውስጥና በማንኛውም አይነት ደረጃ ላለነው ሰዎች ፊት ሳያደላ፣ የሰውን ፊት አይቶ ሳያደላ መልእክትን ወይም የደህንነትን የሳልቬሽንን ነገር ላከልን። ስለዚህ የሰውን ፊት አይቶ እንደማያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ እርሱ የተወደደ እንደሆነ በእውነት አስተዋልኩኝ አለ። አያችሁ፣ እሱን ምን የሚል የሚፈራ፣ እሱን የሚፈልግ፣ የእሱን ጽድቅ የሚሻ ሰው በእግዚአብሔር ዘንድ የተወደደ እንደሆነ አስተዋልኩኝ አለ። እግዚአብሔር የሰውን ፊት አይቶ የማያደላ ቢሆንም እንኳ በእርሱ ዘንድ ደስ የማያሰኙ ባህሪዎችና ጠባዮች ደግሞ እግዚአብሔር የሰውን ፊት አይቶ ልብ አይቶ ነገርን እንዲያደርግ ያስረዳናል ማለት ነው። ይቀጥልና እንደዚህ ይላል። ይህንን አስተዋልኩ አለ፣ የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይላል። እግዚአብሔር የሁሉ ጌታ በሚሆን፣ አያችሁ፣ ኢየሱስ ክርስቶስ በምድር ላይ ላለ ፍጥረት፣ ከፀሐይ በታች ላለን ለሁላችን ምንድን ነው ማለት ነው? የሁሉ ምንድን ነው? ጌታ ነው። በእርሱ ሰላምን እየሰበከ ይላል። ሰላም ማለት በኢሳይያስ መጽሐፍ ላይ እንደተጻፈው አቤቱ ስራችንን ሰርተህልናል፣ ሰላምንም ትሰጠናለህ ይላል። ሰላም የሚሰጠው ስራ ከተሰራ በኋላ ነው። ሰላም ማለት የተፈጸመ ስራ ማለት ነው። ስለዚህ ሰዎች በክርስቶስ ኢየሱስ የተሰራውን ነገር ሲያምኑ ነው የሰላም ስብከት አገኛቸው የሚባለው። ስለዚህ ሰላምን ምን እያደረገ አለ? እየሰበከ። ወደ ታች እየወረድን ስንሄድ ኢየሱስ ያደረጋቸውን ነገሮች እናያለን። ሰው በጭንቀት ውስጥ ሆኖ ሰላም ነኝ ማለት አይችልም። ሰው ከሰው በታች ሆኖ ተጨንቆ ተቸግሮ እየኖረ ሰላም ነኝ ማለት አይችልም። ሰው በበሽታ እየተቆራመደ በአልጋ ቁራኛ ሆኖ ታሞ ሰላም ነኝ ማለት አይችልም። ለዚህ ነው ኢየሱስ ክርስቶስ ወደዚህ ምድር መጥቶ በብዙ ጭንቀት ውስጥና ችግር ውስጥ ያሉትን ሰዎች ሲያወጣቸው ሲያድናቸው የምናየው ያ ኢየሱስ ክርስቶስ ዛሬ ሞትና መቃብር ስላልያዘው እያንዳንዳችሁ ጓዳ እያንዳንዳችሁ ቤት መጥቶ ሊያድናችሁ ይችላል። አሁን ዛሬ የማውራችሁ ነገር የሰላም ድርጊት ምን እንደሆነ ወይም በክርስቶስ ኢየሱስ ለእኛ የተሰራው ስራ ምን እንደሆነ የተከፈለልን ዋጋ ምን እንደሆነ እንድታዩ ይረዳል ማለት ነው። እርሱ በእርሱ የተወደደ እንደሆነ በእውነት አስተዋል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። አያችሁ፣ የሰላሙ ወንጌል ኢየሱስ ክርስቶስ ወደዚህ ምድር መጥቶ እግዚአብሔር በመንፈስ ቅዱስና በኃይል ምን አደረገው ይላል፣ ቀባው። ከዛስ በደዌ የተያዙትን ወይም ደግሞ የመጀመሪያ ያደረገው ነገር በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። አያችሁ፣ ዲያብሎስ የሚገዛ በምንድን ነው ብለህ ስትጠይቅ በጭንቀት፣ በበሽታ፣ በችግር፣ ከሰው በታች በማድረግ፣ በእልህኝነት፣ በነፍሰ ገዳይነት፣ ሁሉ ነገር ሞልቶ ባዶ እንደሆንክ እንዲሰማ ከእግዚአብሔር ሕይወት በማራቅ ነው ዲያብሎስ የሚገዛ። ስለዚህ ምን አለ? ኢየሱስ ከመጣ በኋላ በዲያብሎስ የተገዙትን ከዲያብሎስ ግዛት በታች የሆኑትን ነፃ እያደረገ እየፈወሰ ዞረ ይላል። አይታችሁ ከሆነ ኢየሱስ ማንም ሊፈውሰው ያልቻለውን 38 ዓመት ሙሉ ጠበል አጠገብ ቁጭ ብሎ መልአኩ ያንን ጠበል ሲያወዛውዘው የመጀመሪያው ሰው ሲገባ ይፈወሳል። ሰውየው ዘመድ ስለሌለው ውሃው ሲንቦጫረቅ ወደ መሀል የሚከተው ሰው ስለሌለ 38 ዓመት ሙሉ ካሁን ካሁን እድናለሁ፣ ካሁን ካሁን እገባለሁ እያለ የአልጋ ቁራኛ ሆኖ ተቀምጦ ነበረ። በዲያብሎስ ተገዝቶ በሽተኛ ሆኖ ኢየሱስ መጣና በቃ አልጋህን ተሸክመህ ሂድ አለው። ተነሳ፣ ከዚህ በኋላ በዚህ መጠባበቅ የለብህም አለው። አያችሁ፣ ከዲያብሎስ ግዛት ምን አደረገው? ነፃ አወጣው። 12 ዓመት ሙሉ ደም የሚፈሳት ሴት ደም በመፍሰሷ ምክንያት ያንን መድኃኒት ፍለጋ ያልሄደችበት ሆስፒታል ጠይቁኝ። እስራኤል ሀገር ያሉ ሆስፒታሎች በሙሉ ሄዳለች። እስራኤል ሀገር ያሉ ጠንቋዮች ጋር በሙሉ ሄዳለች። መፍትሄ አለ የተባለበት ቦታ ሁሉ አልቀራትም። ነገር ግን የሄደችበት ቦታ ሁሉ ገንዘቧን አጥታ፣ ባሏ 12 ዓመት ሙሉ ደም ስለሚፈሳት ጥሏት ሄደ። ትዳሯን lose አርጋ ያላጣችው ነገር የለም በዛ በሽታ ምክንያት። አንድ ቀን ኢየሱስ ክርስቶስን ሰዎች እያጋፉት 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 ሲሄዱ በልቧ እንደዚህ ብላ አመነች። የዚህን ሰው የልብሱን ጫፍ ብነካ ምን እላለሁ? እድናለሁ አለች። በሰዎች መካከል ተሽሎክሉካ ገባችና የልብሱን ጫፍ ነካች። ልክ የልብሱን ጫፍ ስትነካ ኃይል ከሱ ወጣና የደሟን ምንጭ አደረቀ። አያችሁ፣ ይቺ ሴትዮ በዲያብሎስ ተገዝታ በበሽታ under በሽታ ነበረች። ኢየሱስ ክርስቶስ መጣና ከተያዘችበት ገንዘቧን፣ ትዳሯን lose ካደረገችበት በሽታ ምን አደረጋት? ፈወሳት። እናንተ ከእርሷ የተሻለ እድል አላችሁ። ለምን? እሷ ኢየሱስን በአካል አግኝታ ዳሳ ምናምን የተፈወሰችው። እናንተ ግን ኢየሱስ ስለ እኔ በጀርባው ተገርፏል፣ በግርፋቱ ቁስል ተፈውሻለሁ ብላችሁ በማመን ዛሬ እቤታችሁ ሆናችሁ መፈወስ ትችላላችሁ። አያችሁ? ስለዚህ ከአጋንንት አስተዳደር በታች የሆኑትን እያዳነ እየፈወሰ ዞረ ይላል። የምስራቹ ይሄ ነው። ሽባዎችን እግሮቻቸው እንዲተረተር አደረገ። ለዘመናት እውር የነበሩ ሰዎችን እንዲያዩ አደረገ። በብዙ ችግር ውስጥ የነበሩትን በቃ ከዚህ ነገር ማን ያድነኛል፣ ማን ሊያወጣኝ ይችላል የሚሉትን ሰዎች ወደ ክርስቶስ መጥተው freedom ን ነፃነትን አግኝተዋል። ያ ብቻ አይደለም፣ በባህሪያቸው ሌባ፣ ቀረጥ ሰብሳቢ፣ ጉበኛ የነበሩ ሰዎች ወደ ኢየሱስ ክርስቶስ በመምጣት ከዛ ባህሪ ነፃ ወጥተዋል። ዘኪዮስ የተባለው ሰው ቀረጥ እየሰበሰበ የሰዎችን ገንዘብ ይወስድ ነበረ። ኢየሱስን ለማየት ዛፍ ላይ ሲወጣ ዘኪዮስ ዛሬ በቤት እመጣለሁ፣ ለአንተ ቤት ሰላም ይሆናል አለው። ኢየሱስም ዘኪዮስ ቤት ገባ። ልክ ዘኪዮስ ቤት ሲገባ የዘኪዮስ ልቡ ተቀየረ፣ ባህሪው ተቀየረ። ለኢየሱስ እንደዚህ አለው፣ ኢየሱስ በቃ ብዙ ገንዘብ አለኝ የሰበሰብኩት፣ ከዚህ በኋላ የሰውን ገንዘብ አልወስድም፣ ይልቁንም ለድሆች እሰጣለሁ። አያችሁ፣ እበትነዋለሁ። ባህሪውን ቀየረው። ኢየሱስ የውስጥንም ችግር የውጭንም ችግር የሚፈታ አምላክ ነው። ዛሬ ከተያዝክበት ባህሪ ኢየሱስ ሊያድንህ ይችላል። ዛሬ ከተያዝክበት ውጫዊ ችግር፣ ህመም ሊያድንህ ይችላል። ኢየሱስ ወደዚህ ምድር የመጣው አንተን ካለህበት ሁኔታ ለማውጣት ነው። የሰራልህ ስራ አንተን ከምትኖርበት ስታንዳርድ ወደ ሌላኛው ስርዓት ሊቀይርህ ነው። ኢየሱስ ይዞ የመጣው ሃይማኖት አይደለም። ኢየሱስ ህይወት ነው። ለዚህ ነው መጽሐፍ ሲናገር የህይወትን ራስ ገደላችሁት ይላቸዋል። ለምን ይዘው ስቀለው ስቀለው እያሉ ገደሉት። ስሙ ምንድን ነው አለ? የህይወት ራስ ነው። አያችሁ፣ ህይወትን ይዞ ነው የመጣው። ነገር ግን ሞት ይይዘው ዘንድ አልቻለም። መቃብር ይይዘው ዘንድ አልቻለም። የሞትን ጣር አጥፍቶ ተነሳ። ኢየሱስ ህይወትን ሊሰጥህ ነው የመጣው። ኢየሱስ ከድካምህ ሊያወጣህ ነው የመጣው። ኢየሱስ ካለህበት አሮንቃ ውስጥ ሊያወጣህ ነው የመጣው። ስለዚህ ሲናገር ምን አለ? መልካም እያደረገ መልካም እያደረገ በዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረ። እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ምስክሮች ነን። ምስክሮች ነን። እኛ የአይን ምስክሮች ነን። እኛ ከድህነት የወጣን ነን። በሱ አይታችሁት ከሆነ ጴጥሮስ ከኢየሱስ ጋር walk ባደረገበት ጊዜ አሳ አጥማጅ ነው። አሳ እያጠመደ ነው የሚኖረው። አሳ እያጠመደ በሚኖርበት ጊዜ ሌሊቱን ሙሉ እየለፋ እየደከመ እየለፋ እየደከመ ምንም አሳ ሳይዝ ወደ ቤቱ የሚመለስበት ጊዜ በጣም ብዙ ነው። አንድ ቀን ጠዋት አሳ እያጠመደ እያለ ኢየሱስ መጣ። ምንድን ነው የምታደርገው ሲለው አሳ እያጠመድኩ ነው አለ። እና አገኘ አላገኘውም? ሌሊቱን ሙሉ ደከምኩኝ አለ። ሌሊቱን ሙሉ ስለፋ አደርኩኝ አለ። የዛን ጊዜ ጴጥሮስ የሄደው ለመዋኘትና አንዳንድ አሳዎችን እየያዘ ለመዝናናት አይደለም። አሳ የሱ ቢዝነሱ ነው፣ ኑሮው ነው፣ ስራው ነው። ነገር ግን ሌሊቱን ሙሉ ደክሞ ውጤት አላመጣም። ከዛ ኢየሱስ መጣና እንደዚህ አለው፣ ወደዛ እልፍ በልና ጣለው አለው። ሌሊቱን ሙሉ ጥያለሁ፣ ይሄ ባህር አሳ የለውም ሲል፣ ነገር ግን በአንተ ቃል እጥላለሁ አለው። በቃልህ መሰረት ግን እጥላለሁ አለና መረቡን ምን አደረገው? ጣለው። ልክ መረቡን ሲጥለው መረቡ እስኪቀደድ ድረስ ብዙ አሳዎች ወደ ጴጥሮስ መርከብ ውስጥ ገቡ፣ መረብ ውስጥ ገቡ። ልክ ወደዛ መረብ ውስጥ ሲገቡ ጴጥሮስ ከዘላለም ችግር ወይም አላፈራ ካለው ቢዝነሱ አርነት ወጣ ማለት ነው። አያችሁ፣ ልክ እንደዚህ ነው። አሁንም ትለፋላችሁ፣ ንብረታችሁ ከንቱ ነው፣ ትለፋላችሁ፣ ሱቃችሁ ውጤት የለውም፣ ትለፋላችሁ፣ ትለፋላችሁ፣ ደከምኩኝ፣ በዚህ ነገር ውጤት አላገኘውም የምትሉ ሰዎች አላችሁ። ወንጌል ለሁሉም መልስ አለው። ወደ ኢየሱስ ክርስቶስ ስትመጡ፣ ቃሉን ሰምታችሁ ማድረግ ስትጀምሩ መረባችሁ በብዙ አሳ የተሞላ ይሆናል። መረባችሁ በብዙ ባለጠግነት የተሞላ ይሆናል። ከልፋት ከድካም ነፃ ትወጣላችሁ። ስለዚህ ምን አለ ጴጥሮስ? እኛ አለ ምስክሮች ነን፣ የአይን ምስክሮች ነን። እንደገና በድርጊት በህይወታችንም ለውጦን አይተናል። በ life ኣችን ለውጥን አይተናል። ወደ ኢየሱስ መተን ከ normal ሰውነት ወጥተን ወደሚገርም ህይወት ተለውጠናል። እኛ የአይን ምስክሮች ነን አለ። ስለዚህ ወንድሞቼ ካላችሁበት ነገር ከስሚ ስሚ አውጥቶ የፈጠራችሁ ጌታ፣ አይናችሁን የሰራው፣ እጃችሁን የሰራው፣ ሰውነታችሁን በእጁ make ያደረገው እግዚአብሔር ስለ እናንተ ይመለከተዋል። By the way እናንተ ወደዚህ ምድር የመጣችሁት በራሳችሁ ዓላማና purpose ሳይሆን በእግዚአብሔር ሀሳብ ነው ወደዚህ የመጣችሁት። በእግዚአብሔር ሀሳብ ከመጣችሁ እናንተ ለእናንተ መኖር አቁማችሁ ለሰራችሁ ለፈጠራችሁ መኖር ስትጀምሩ የተስተካከለ ህይወት ሊኖራችሁ ይችላል። አለበለዚያ ግን እናንተ የእናንተን ስትኖሩ እሱ በእናንተ መኖር ሲፈልግ፣ ሊለውጣችሁ ሲፈልግ የተለያየ መንገድ ላይ ትሆናላችሁ። ስለዚህ በዚያን ጊዜ ከእግዚአብሔር የተለየ ህይወት እንደምትኖሩ ሲያቅ ሰይጣን ቤታችሁ ይገባል። ትዳራችሁን ያበላሻል፣ ጤናችሁን ያበላሻል፣ ቢዝነሳችሁን ያበላሻል፣ አንዳንድ ነገሮቻችሁን ያበሳጫችኋል። ትናደዳላችሁ። መፍትሄ ፍለጋ ጠንቋይ ቤት ትሄዳላችሁ። ጠንቋዩ ምንም የሚያደርግላችሁ ነገር የለም። እንደዚህ ያልኩ እንደዚህ ያየው ብሎ ከጎረቤት ጋር ነው የሚያጣላ። ምንም የሚጠቅምህ ነገር የለም። ከእህት ጋር እንዲያርጋብ እንዲሰርታብ ብሎ ነው የሚሸኝህ። ችግርህ አይለወጥም። ችግርህን ለዘላለም ሊቀርፍ የሚችል ግን አለ። እነ ጴጥሮስ የአይን ምስክሮች ነን ያሉት ከብዙ ችግር ነፃ የሚያወጣ ስሙ ኢየሱስ ክርስቶስ ይባላል። ኢየሱስ ማለት ትርጉሙ አዳኝ ማለት ነው። አዳኝ፣ የሚያድን፣ ከተያዝክበት ከማንኛውም ህይወት ምን የሚያደርግ፣ የሚያድን ነው። ክብር ለጌታ ይሁን። እኛ ሁላችን ምስክሮች ነን አለ። Okay። እርሱም በእንጨት ላይ ሰቅለው ገደሉት። እሱን ምን አደረጉት? በእንጨት ላይ ሰቅለው ምን አደረጉት? ገደሉት። ያ የተሰቀለው ኢየሱስ የመስቀል የመስቀል ጊዜ ብቻ የምናስታውሰው አይደለም። የፋሲካ የፋሲካ ጊዜ ብቻ የምናስታውሰው አይደለም። የኢየሱስ በእንጨት ላይ መሰቀል ከኛ ጋር ቀጥተኛ contact አለው። ከእያንዳንዱ ግለሰብ ጋር፣ ከእያንዳንዱ ሰው ጋር የግል ግንኙነት አለው። ስለዚህ ሰቅለው ምን አደረጉት አለ? ገደሉት። እርሱ እግዚአብሔር በሶስተኛው ቀን አስነሳው። እንደተሰቀለ እንደ ሞት አልቀረም። ይልቁንም እግዚአብሔር ምን አደረገው? በሶስተኛው ቀን አስነሳው። እና ኢየሱስ ሞቶ በሶስተኛው ቀን ተነሳ ለሚል history ወይም ታሪክ አይደለም። ኢየሱስ የተነሳው የሞተበትም ምክንያት አለው፣ የተነሳበትም ምክንያት አለው። የሞተበትም አንተን ከተጠቃህበት ጽኑ ባርነት ለማውጣት ነው። የተነሳውም ደግሞ አንተ በአዲስ ሕይወት እንድትመላለስ ነው። አዲስ ሰው እንድትሆን ነው። ከሱ ጋር በክብር እንድትኖር ነው። በኃይል እንድትኖር ነው። እስቲ አንድ የመጽሐፍ ቅዱስ ክፍል ከዚህ ጋር የተያያዘ ሀሳብ ስላለው ላንብብላችሁ። በአዲስ ሕይወት እንድትኖር፣ በመልካም ሕይወት እንድትኖር ነው እግዚአብሔር የናዝሬቱ ኢየሱስን ከሞት ያስነሳው። እንደዚህ ይላል፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። አያችሁ፣ የሞተው ብቻውን ሳይሆን ከኛ ጋር ነው፣ በእኛ ምክንያት ነው የሞተው። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። አያችሁ፣ እሱ የሞተው ስለኛ ነው። የተነሳው በአዲስ ሕይወት እንድንመላለስ ስለኛ ነው ማለት ነው። ስለዚህ ነገሩ የዓመት በዓል ጉዳይ አይደለም። ነገሩ እኛ ጋር ቀጥተኛ ግንኙነት አለው ማለት ነው። በአዲስ ሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይልና እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ይሄ የሚሆነው መጀመሪያ በክርስቶስ ኢየሱስ ካመናችሁ በኋላ የሞተው ለኔ ነው፣ የተነሳው ለኔ ነው ብላችሁ ካመናችሁ በኋላ የአዲስ ሕይወት ኑሮ የሚባል አለ። ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር ምን ይላል? በክርስቶስ ኢየሱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ይልና አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። አያችሁ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል። አያችሁ፣ ሁሉን አዲስ የሚያደርገው ምንድን ነው? በክርስቶስ ኢየሱስ ሲያምን፣ ማንም ሲል ማንም ነው። አንተ በክርስቶስ ብትሆን አዲስ ፍጥረት ነህ። አሮጌው ነገርህ ምን ይላል? ያልፋል። አሮጌው ታሪክህ ያልፋል። አሮጌው ስርዓትህ ያልፋል። አሮጌው በሽታ፣ አሮጌው ጭንቀትህ፣ አሮጌው እፎይ ትላለህ። ለዚህ ነው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አለ ኢየሱስ። ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። የበሽታ ቀንበር፣ የጭንቀት ቀንበር፣ የፍርሃት ቀንበር፣ የብዙ ነገር ሸክም ያለባችሁ ሰዎች ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ወደ ቅድሙ ሀሳቤ ልመለስ። እንደዚህ ይላል፣ እኛ በአይሁድ ሀገርና በኢየሩሳሌም ባደረገው ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። እርሱም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተጠራው ምስክሮች ለሆነ ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንድንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ መስክረውለታል ይላል። አያችሁ፣ እሱ እናንተ ገደላችሁት፣ እሱ ግን ከሞት ተነሳ አለ። የሚገርመው ነገር ከሞት ከተነሳ በኋላ ከሱ ጋር አብረን በልተናል፣ ጠጥተናል አለ። ከዛ በኋላ መብላትና መጠጣታችን ብቻ ሳይሆን ሄደን የዘላለምን ወንጌል ለሰዎች እንድንነግር ምን አድርጎናል? ልኮናል። ያም ብቻ ወንጌሉን እንድንነግር በስሙ የሚያምን ደህንነት እንደሚያገኝ መንገር ብቻ ሳይሆን end point ላይ በሕያዋንና በሙታን መካከል ምን ይላል? ይፈርዳል፣ ይፈርዳል። ዛሬ ኢየሱስ ክርስቶስ እጁን ዘርግቶ ይለምናል። ምን እያለ? እናንተ ሰዎች ወደ እኔ ኑ፣ እናንተ ደካሞች ወደ እኔ ኑ፣ እናንተ የተጨነቃችሁ ወደ እኔ ኑ። መጽሐፍ ሲናገር ምን ይላል? እናንተ የተጠማችሁ ኑ፣ የሕይወትን ውሃ በነፃ ግዙ፣ ውሰዱ ይላል። ይለምናል እግዚአብሔር። ነገር ግን ይሄ እግዚአብሔር ከሰው ጋር ለመታረቅ፣ ከሰው ጋር አብሮ ለመሆን እድል ያገኘንበት የዓመተ ምሕረት ዘመን ስለሆነ ነው። የዓመተ ምሕረት ዘመን ነው። እግዚአብሔር ከሰው ጋር ለመታረቅ በብዙ ነገር ይለምናል። ወንጌልን ይዘው የሚንቀሳቀሱ ሰዎች በመንገድ ላይ ይመታሉ። አንተ መናፍቅ ምናምን እየተባሉ ማለት ነው። ግን እግዚአብሔር ሰዎችን ምን እያደረገ ነው? በእነሱ እየለመነ ነው። ታረቁኝ፣ ከኔ ጋር ሁኑ። ለምን? የዘላለም ፍርድ እንዳያገኛቸው፣ ስማቸው በሕይወት መዝገብ ላይ እንዲጻፍ። መጽሐፍ ሲናገር ጴጥሮስ ምን ይላል? ይመሻል፣ ይነጋል፣ የመምጣቱ ተስፋ ወዴት ነው የሚሉ አሉ። ይነጋል፣ ይመሻል፣ ይነጋል፣ ይመሻል፣ መቼ ነው ኢየሱስ የሚመጣው እያሉ ይጠይቃሉ ሰዎች። መጽሐፍ ምንድን ነው የሚለው? ሁሉ እንዲድኑ ወዶ ይዘገያል ይላል። ሁሉ ምን እንዲሉ? እንዲድኑ፣ ሰዎች ወንጌልን ሰምተው እንዲድኑ፣ በክርስቶስ አምነው ስማቸው በሕይወት መዝገብ ላይ እንዲጻፍ፣ ስለዛ ሁሉ እንዲድኑ ወዶ ይዘገያል፣ ይለምናል። End point ላይ ግን በሕያዋንና በሙታን መካከል የሚፈርድበት ጊዜ አለ። ባመኑና ባላመኑ ሰዎች፣ በግራ በተቀመጡና በቀኝ በተቀመጡ ሰዎች መካከል የሚፈርድበት ጊዜ አለ። ያ ጊዜ ሲመጣ ሰዎች የማይፈልጉትን ነገር ነው የሚሆኑት። በቀኙ ያሉትን እናንተ የአባቴ ብሩካን ብሎ ይጠራቸዋል። በግራው ያሉትን ደግሞ እናንተ ክፉዎች ብሎ ይጠራቸዋል። ለሰይጣንና ለመላእክት ወደ ተዘጋጀ ወደ ገሃነም ሂዱ ይላቸዋል። እነዚህ መልካሞቹን ደግሞ ከብዙ ጊዜ ጀምሮ ለጻድቃን ወደ ተዘጋጀ ወደ አብርሃም እቅፍ ወደ መንግስተ ሰማይ ግቡ ይላቸዋል። ለምን? ወደዚህ ወደ ሲኦል እንዳይገቡ እስከ እየለመነ ነበረ። ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከሞተ 2000 ምናምን ዓመት ተቆጠረ። 2000 ምናምን ዓመት ሁሉ በየ generation ኑ በየትውልዱ ይለምናል። እናንተ ህዝቦች፣ እኔ የመጣሁት ለእናንተ ሃይማኖት አይደለም፣ የእናንተን ህይወት ለመቀየር ነው። እናንተ ወንዶች፣ ሴቶች፣ እናቶች፣ አባቶች ከተያዛችሁበት ስርዓት ውጡ። ሃይማኖት አያድናችሁም። ሃይማኖት የሰው ፖለቲካ ነው። ሃይማኖት የሚባል ነገር የለም። ወደ እግዚአብሔር ወደ ሰማይ ብትገቡ ወይ ቀኝ ወይ ግራ፣ ወይ ጨለማ ወይ ብርሃን፣ ወይ ክርስቶስ ወይ ቤልሆር ወይም ሰይጣን ነው ያለው። ሌላ ምንም ነገር የለም። ስለዚህ እኔ እንደዚህ አይነት እምነት ነበርኩ፣ እኔ እንደዚህ ነበርኩ፣ እኔ እንደዚህ ነበርኩ ልትሉ ትችላላችሁ። እግዚአብሔር እነዛን ነገሮች አያውቃቸውም። የሚያውቀው ወይ ክርስቶስን ነው ወይ ሰይጣንን ነው። በክርስቶስ የሆነ የዘላለም ሕይወት አለው፣ ያለ ክርስቶስ የሆነ የዘላለም ሕይወት የለውም። ስለዚህ ኢየሱስ ክርስቶስ ሕይወታችንን ሊያድን ነው ወደዚህ ምድር የመጣው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን ምን ሊያደርገን ነው? Save ሊያደርገን፣ ሊጠብቀን ነው የመጣው። ካለንበት ሁኔታ ሊያወጣን ነው የመጣው። ብዙ ሰዎች ይሄ ነገር ሞኝነት ይመስላቸዋል፣ ጅልነት ይመስላቸዋል። ወንድሞቼ አንድ ነገር ልንገራችሁ። አንድ ሰው በማህፀን ውስጥ ተጸንሶ እያለ ወደ ልወለድ እችላለሁ አልችልም እያለ ሊያስብ ይችላል። በቃ እዛው የሚኖርበት የዘላለም ቤቱ በቃ ያ ማህፀን ይመስለዋል። በዛ ምግብ ይመጣለታል፣ የእናቱ ሰውነት ያሞቃዋል፣ ምንም ችግር የለበትም፣ እዛ ዘና ብሎ ነው የሚኖረው። ነገር ግን 9 ወር ሲሞላው ሳይወድ ያንን ስፍራ ለቆ ወደዚህ ምድር እያለቀሰ ይቀላቀላል። ልክ እንደዚሁ በዚህ ምድር ላይ ስንኖር መንግስተ ሰማይ አለ የለም፣ ቢኖር ባይኖር it's comfortable፣ ኧረ እዚሁ ሺህ ዓመት ያኑረን፣ ሞት አይምጣብን አይድረስብን እያልን እዚሁ ምድር ላይ ተሟሙቀን እንደተቀመጥን በድንገት ሳንወድ ሞት መጥቶ ይወስደናል። ባለፈው በመኪና አደጋ የሞቱትን ሰዎች አስታውሱ። ባለፈው ድንገት ሆስፒታል ገብቶ የሞተውን ዘመድህ ትዝ ይበልህ። ባለፈው አልጋ ላይ ተኝቶ ምንም ሳይሆን የሞተውን ሰው አስታውስ። ስንት ሰው የምታውቀው ሰው ሞቷል። ልክ እንደዛ ሰው አንድ ቀን መሞት አይቀርም። ብትወድም ብትጠላም ከዚህ ትሄዳለህ። ነገር ግን ስትሄድ የዘላለም ቤት አለ፣ የዘላለም ቤት አለ። ሰው ዘላለማዊ ነው። ከዚህ ከስጋው ወጣ ማለት በቃ አለቀ ማለት አይደለም። ሳይወድ ከዚህ ዓለም ይወጣል፣ ወይ በግራ ወይ በቀኝ ይሆናል። በክርስቶስ ካመነ በቀኝ ይሆናል፣ በክርስቶስ ካላመነ ደግሞ በግራ ይሆናል። ይቺ የ60፣ የ70፣ የ120 እድሜ የሚቀጥለውን ዘላለምህን የምትወስናት፣ ያም ደግሞ ቀላል easy በሆነው ኢየሱስ ጌታ እንደሆነ በልብህ በማመን እግዚአብሔር ከሞት እንዳስነሳው በአፍ በመመስከር ደህንነትን የምታገኝበት ነው። እግዚአብሔር ነገርን easy ስላደረገው በዚህ መጽሐፍ በዚህ manual መሰረት ሰዎች ወደ እግዚአብሔር መንግስት ለመግባት በኢየሱስ ማመን ብቻ ነው የሚጠበቅባቸው። ኢየሱስ ጌታ እንደሆነ በልባቸው ማመን፣ እግዚአብሔር ከሞት እንዳስነሳው በአፋቸው መመስከር። ወንድሞቼ፣ ዛሬ ያስተማርኩት ወይም የተናገርኩት የወንጌል ቃል የገባችሁ ሰዎች ከኔ ጋር አንድ ጸሎት እንጸልይ። ይህንን ጆሮ የሰራው እግዚአብሔር ይሰማል። አሁን እኔ እናንተ ስንጸልይ ይሰማናል ማለት ነው። እሱ እንኳን በእጁ የሰራው የእኛ ጆሮ ይሰማ የለ፣ የእሱ ጆሮ ደግሞ አሁን የምንጸልየውን ጸሎት ይሰማል። ሞኝ ሆናችሁ የዋህ ሆናችሁ ከኔ ጋር አብረን እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ኢየሱስ ለእኔ እንደሞተ አምናለሁ፣ እንደተነሳም አምናለሁ፣ ወደ ሰማይ እንዳረገም አምናለሁ፣ ወደዚህ ምድር እንደሚመጣም አምናለሁ። ከዚህ ሰዓት ጀምሮ ስሜን በሕይወት መዝገብ ላይ ጻፈው። ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ፣ ዓለምን ክጃለሁ። አንተን የሕይወቴ ጌታ አድርጌ ሾሜሃለሁ። ኢየሱስ ጌታ እንደሆነ በአፌ መስክሬአለሁ፣ በልቤም አምኛለሁ። ስሜን በሕይወት መዝገብ ላይ ጻፈው። በኢየሱስ ስም ጸልየናል። ይህንን ጸሎት እንደ ጸለይን እንግዲህ ደስ ይበላችሁ፣ ስማችሁ በሕይወት መዝገብ ላይ ተጽፏል። ክብር ለእግዚአብሔር ይሁን። ያው የእኛን ትምህርት የምትከታተሉ ሰዎች አዲስ አበባ ያለን ስልክ ቁጥር ይሄ ነው። እንደዚሁም ደግሞ ኢሜይላችንን፣ ዩቲዩብ account ኣችንን፣ ፌስቡክ account ኣችንን በማየት በቲቪ እንኳን ያላያችሁ ሰዎች በዩቲዩብ እና በሌሎች ሁኔታዎች መከታተል ትችላላችሁ። አስተያየታችሁን ኢሜይል አድርጉልን።
እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ።